የግድ ተከራክረው አሸናፊነትን ለማጽናት መሆን የለበትም። ፈጣሪ ክርክር መሃል ይኖራል ብዬ ወይ ይሰበካል ብዬ አላምንም። የምታዩበት angle ነው ትልቁ ስህተትን ማመንጨት የሚጀምረው። አምላክን እንግዲህ እንደ ሐሳብ መረዳት ያልቻለ ሰው ቀጣይ መገለጥ ይኖረዋል ብዬ አላምንም። ሐሳብ ማለት አንጻር አልባ ወይ ደግሞ ሁሏዊ ውስጠ እይታ ማለት ነው እያላችሁ እዛው ጋር የታሪክ እንኩሮ ሆናችሁ ነው የምትቀሩት። ዝም ብለህ ይቅር ለእግዚአብሔር። ከዛ በኋላ 47 ይጣላሉ። ክርስቶሳዊ መመላለስን conceptualize ስናደርገው ግን ከሐዋርያት እኩል ክርስቶስን access ማድረግ እንችላለን። የክርስቶስ አጠቃላይ ሂደቱ humility እና dignity ነው አይደል? አንተ የቱ ጋር ነው የቆምከው? ያማልዳል ይማልዳል ትላል። ወዳጄ አረ ኃይልህን አታባክን። እያወራ እያለ አይ ሰዓት አልቆባል፣ ሰዓት አልቆባል፣ በቃ ክርስቶስን በዛ ለማሰር አትጣሩ። ክርስቶስ ግዞት የለውም። አተያያችሁ ስህተት እንደሆነ ይሄ ያሳያችሁ። ምክንያቱም መጽሐፍ ቅዱስን እንደ ታሪክ ብቻ ካየነው ብዙ ስህተቶች ወይ ደግሞ ብዙ አለመቀበሎች ልናገኝ እንችላለን። ሁለተኛው የቅዱሳን መጽሐፍት character ሙሉ ለሙሉ ፈጣሪን መግለጽ አይችሉም። የሆነ ስህተት አለ፣ የሆነ ብሎን መላላት አለ፣ የሆነ የአተያይ ክሽፈት አለ። እኛ ግን ምኑ ጋር እንሟገታለን? አምላክ ስጋ አይለብስም፣ ስጋ ይለብሳል፣ አምላክ ተሰቅሏል፣ አልተሰቀለም ጋር። ወዳጅ እሱ ምን አገባ? By the way nature over man ሲባል ሰውን የማሳነስ አይደለም። Literally ትርጉሙ እሱ ሳይሆን ሰው principle ኦቹን፣ ህግጋቶቹን፣ የመኖር ኩነቶቹን የሚመሰርተው ከተፈጥሮ በሚቀዱ ህጎች ነው። ተፈጥሮ ደግሞ እንደ ሰው premeditate የምታደርግ አይደለችም። በተሰራችው ዓላማ ልክ የምትኖር ስለሆነች on behalf of God ለእኛ ምሳሌ ናት ያልኩት ለዛ ነው። ሰላም ወዳጆች እንደምን አላችሁ? አለው እኔ ፈጣሪ ይመስገን። ያው እንግዲህ አንዷን ሳምንት ለመዝለል የተገደድንበት አጋጣሚዎች ተከስተው ያው ዘለነዋል። የህይወት ጉዳይ ነውና አንዳንዴ unexpected የሆኑ ነገሮች ያጋጥሙና የሆነ schedule ያደረጋችሁት ወይ ደግሞ ፕሮግራም ያደረጋችሁት ነገር በዚህ መልኩ የመፋለስ አጋጣሚ ያጋጥመዋል። ያው እንግዲህ እሱን ለመካስ በመሞከር ውስጥ የዛሬውን ሰፋ አድርጌ ጠለቅ ያሉ ጉዳዮችን አሁናዊ ይዘት ያላቸውን ነገሮች ነው ዛሬ የምናነሳው እና አሁናዊ ይዘት ቢኖራቸውም already መጽሐፌ ውስጥ ካካተትኩት አንድ chapter ውስጥ ግንኙነት ስላለው ከሱ ውስጥም ጥሩ ጥሩ ምሳሌዎችን እና አተያዮችን እያነሳሁኝ ለእናንተ ተደራሽ በሆነ አይነት መልኩ ወይ ልበግቡ በሆነ አይነት መልኩ ለማድረስ ወይ ለመስጠት እሞክራለሁ። በዛ አይነት way እንያዘውና ቀጥታ ወደ ዛሬው ጉዳይ እንግባ ማለት ነው። እንግዲህ ወዳጆች ለዛሬ እንግዲህ እንደ መነሻ ሀሳብ የወሰድኩት ከሰሞኑ በ social media ወይ ደግሞ በማህበራዊ ሚዲያው ላይ ሲንቀሳቀስ የነበረ ነገር ተመልክቼ ነው። ማለት አንድ ጉዳይ ብቻ አይደለም፣ ተደጋጋሚ የሆነብኝና ይሄ ነገር እንዴት ነው ህዝቡ ጋር ሲደርስስ ምን አይነት አንድምታ አለው፣ የህዝቡስ አተያይና አቀባበል በምን አይነት way ነው መሆን ያለበት የሚለውን አጠየቅኩኝና ለእናንተ እንግዲህ ቀለል ባለ መልኩ እይታዬን ልስጣችሁ ብዬ ነው። ታዲያ ወዳጆች ይሄ እንግዲህ መነሻ ሀሳብ ያው ሃይማኖታዊ ጉዳይ ነው። ከሰሞኑ በጣም ብዙ ትግል ያላቸው ክርክርን መሰረት ያደረጉ ሃይማኖታዊ ሙግቶች በማህበራዊ ድረገጽ ላይ በቲክቶክም ይሁን በዩቲዩብ የተቆራረጡ ቪዲዮዎችን አያለው፣ record የተደረጉ ማለት ነው። በመሰረቱ live ላይ ቁጭ ብዬ የተመለከትኩት ምንም የለም። ነገር ግን ሰፋ ያሉ ቪዲዮዎችን መመልከት ቻልኩኝ። ይሄ ነገር በጣም ሰንበት ያለ ሳይሆን አይቀርም ብዬ የተወሰኑትን ወደኋላም እየሄድኩኝ የተለያዩ ሰዎች ፖስተዋልና ማየት ጀመርኩኝና አሃ ይህን ያህል ጠልቀው ገብተውበታል ማለት ነው የሚል ጥያቄ ፈጠርኩኝና ከዛ ክርክር ውስጥ ያወጧቸውን character ኦች base በማድረግ ለእናንተ ለማድረስ አሰብኩኝ ማለት ነው። እንግዲህ አብዛኞቻችሁ ምናልባት ተሳትፋችሁበት ይሁን አይሁን አላቅም። ነገር ግን እንዲህ አይነት record ኦች ወይ ደግሞ የቪዲዮ post ኦች ላይ comment ውስጥ ገብቼ ነው ብዙ ጊዜ የህዝቡን አንድ አረዳድ ወይ state of mind ለመረዳት የምሞክረው። ምክንያቱም comment ውስጥ ስትገቡ አብዛኛው ሰው ያው ምስሉም የለም ድምፁም የለም ጽሁፍ ብቻ ነው እና አሉታዊም ይሁን አወንታዊ ጉዳይ ልብ ውስጥ በስነ ስርዓት የተጋገረውን ነው እዛ ጋር የሚያፈሰውና በደንብ ታዩበታላችሁ። ህዝቡ የደረሰበት ወይ ደግሞ በዛ ጉዳይ ላይ ያለውን አረዳድ ማለት ነው። እና በጣም እንግዲህ ጥያቄም የፈጠረብኝ ከ post ኡ ይልቅ እውነት ለመናገር comment ውስጥ ያለ ወይ አስተያየት መስጫ ውስጥ ያለው ህዝብ ነው እና አተያይ መስተካከል አለበት እዚህ ጉዳይ ላይ። እነዛ ሰዎች ብቻ አይደለም ማለት comment ውስጥ የሚሳተፉት ተደራሲዎች ወይ ደግሞ ምዕመናን ብቻ አይደለም፣ የክርክሩ ጣቢያ ላይ የተሰለፉት ተከራካሪዎችም ጭምር ማለት ሃይማኖታዊ አስተምሮ ያላቸው ሁለት ወገንን መስርተው በዛና በዚህ ጎራ እኔ ያውቃለሁ የሚሉ ተከራካሪዎችን ጭምር ማድረቅ ይችላል ብዬ አስባለሁ። ዛሬ ማነሳው ርዕስና የራሴን አተያይ ነው በዚህ ላይ ማስቀምጠው። እና እንዳልኳችሁ መግቢያዬ ላይ መጽሐፌ ላይ already ያስቀመጥኩት አንድ chapter አለና ከዛ ውስጥ የተወሰኑ ጠለቅ ያሉ ጉዳዮችን ለማንሳት እሞክራለሁ። በጣም ወደ ውስጥ ሳልገባ፣ ነገር ግን ለዚህ ጉዳይ መሆን የሚችሉ አንድምታዎችን ከዛ ቀንብቤ እያወጣሁኝ ለእናንተ ልበግቡ በሆነ ወይ ለማድረስ እሞክራለሁ። ታዲያ ወዳጆች ይሄ የሃይማኖታዊ ክርክር እንግዲህ እንደምታዩት ነው። ካያችሁ እንግዲህ ሁለት አይነት conversation ኖች አሉ በእኔ አተያይ እና ሁለት አይነቱ conversation ኖች agreement based ወይ ስምምነትን መሰረት ያደረገና argument based ወይ ደግሞ ክርክርን መሰረት ያደረገ ብዬ ከፍላችኋለሁ። ታዲያ ወዳጆች ብዙውን ጊዜ እንግዲህ argument based የምንለው ወይ ደግሞ ይሄ ክርክርን base ያደረገ ወይ ክርክርን መሰረት ያደረገ ንግግር ብዙውን ጊዜ እኔ አውቃለሁ ላይ የተንጠለጠለ ነው። ያኛውን አካል ጨለማ ውስጥ ፍጹም የተዘፈቀ አድርጎ ለሱ ግን ወይ ደግሞ ለዚህኛው አካል የበራለት እና vice versa ማለት ነው። አንዱ አንዱን የሚያየው በዛ አይነት መልኩ ነው እና በዛ ንግግር መሃል እኔ አውቃለሁ ባይነት ስለሚጮህ ያኛውም ሰውዬ እኔ አውቃለሁ ይላል፣ ይህም እኔ አውቃለሁ ብሎ ነውና ግለቱ የሚፋፋመው በመሃላቸው ያለውን ልዩነት የበለጠ ያሰፋዋል፣ የበለጠ ያከረዋል። እንደምታዩት ነው። ግለት አለ፣ insult ማድረግ አለ። በዚህ ወገን ግን ስታዩት agreement based መሆን አለበት ያልኩበት ምክንያት ምንድን ነው? ብዙውን ጊዜ ውይይትን መሰረት ያደረገ ንግግር ከሆነ ግን በመሃላቸው በተቻላቸው አቅም በመሃላቸው ያለውን ልዩነት ለማጥበብ ይሄ በራልኝ የሚለው አካል ወደ እሱ ብርሃን እንዲስተናገድ እሱን በማሽጓጠጥ አይነት ስሜት ሳይሆን በጣም thoughtful በሆነ በጣም ራስን ዝቅ በማድረግ የሆኑ ሀሳቡ ነው እንጂ ከፍ የሚለው የእሱ personality ከፍ እንዲል መታየት የለበትም። እሱን የፈለገ ያኛው አካል እንኳን ቢያሽጓጥጥ ይሄ በትህትና እሱን ወደ መስመር ማምጣት አለበት። ምክንያቱም አምላክ የሚወከለው በእንደዚህ አይነት way ስለሆነ እንግዲህ አምላክን ወክለው ወይ ደግሞ የአምላክን መንገድ ወክለው ስለሆነ እዛ ንግግር ላይ የመጡት የግድ ተከራክረው አሸናፊነትን ለማጽናት መሆን የለበትም። ምናልባት አንደኛው ተሸንፎ ራሱ ማሸነፍን ከአምላካቸው ተምረው በዛ አይነት መልኩ መስመር ማስያዝ ይቻላል፣ ወይ አንዱን ወደ አንዱ ቤት እንዲመጣ ማድረግ ይቻላል። ታዲያ ወዳጆች ይህንን ያልኩበት ምክንያት ምንድን ነው? ሰከን ብሎ ላየ ሰው ወይ በእኔ አተያይ ማለት እችላለሁ ፈጣሪ ክርክር መሃል ይኖራል ብዬ ወይ ይሰበካል ብዬ አላምንም። በዛ ክርክር evilish የሆኑ ነገሮች ነው ማሽጓጠጦች ባሉበት ቦታ ፈጣሪ ሊሰበክ አይችልም። አንዱን ሰው በመስደብ አንዱን ሰው በመዝለፍ ዝቅ በማድረግ የአምላክን ቋንቋ ወይ ደግሞ አምላክን የሚመስሉ መንገዶችን በቋንቋ እያሸበረቁ መተንተን መቻል አምላክን መስበክ ነው ብዬ አላምንም። እንደውም ይልቁኑ በተቃራኒ አቅጣጫ ያለውን አካል ልብን በማደንደን የበለጠ በጨለማ ውስጥ እንዲነከር ማድረግ ነው ብዬ ነው የማምነው በሁለቱም። ነገር ግን ውይይት ቢሆንስ የተሻለ በመሃላቸው ያለውን ልዩነት ለማጥበብ ቢሆንስ የሚወያዩት በዛ መሃል እገኛለሁም ስላለ ፈጣሪ የሁሉም mainstream ሃይማኖቶች ፈጣሪ የሰከነ ውይይት መሃል ለሁለቱም መገለጦችን ያመጣል ብዬ አምናለሁ። የእሱ መገለጥ ከሌለ በዛ መሃል ላይ በቃላት ሽኩቻ ብቻ የፈለገ ምዕራፍ ቢዳብሱ ቁጥር ቢጠቅሱ አምላክን በዛ መካከል ማኖር ይቻላል ብዬ አላምንም። አምላክ የልብ ንጽህናን ይፈልጋል፣ መስከንን ይፈልጋል። በንግግሮች መካከል በጣም በሰከኑ ቃላቶች መካከል ሊኖር ይችላል። በዛ መካከል ግን የፈለገ እንዳልኳችሁ ምዕራፍ ዳብሳችሁ ቁጥር ጠቅሳችሁ የፈለገ የአምላክን መንገድን በሉ አምላክን ይገልጻል የምትሉትን ታውት በዛ ቦታ ላይ ብታዘንቡት አምላክ በመካከላችሁ ተገኝቶ መገለጥን ለሁለታችሁ መልስ ካልሰጠ ድረስ በሁለታችሁ መካከል ስምምነት ይኖራል ብዬ አላምንም። እንግዲህ አንዱ ባለ ብርሃን አንዱ ባለ ጨለማ ተደራርገው ስለሆነ እርስ በርስ የሚተያዩት እንግዲህ እንበልና በብርሃን እመላለሳለሁ ያለው አካል ጨለማ ውስጥ አለ ያለውን ወንድሙን ወደ ራሱ ለማምጣት መጣር ያለበት በመሃላቸው ያለውን ነገር የሚያሰፋ ነገር gesture ኡም ሊሆን ይችላል፣ የድምፅ tone ኡም ሊሆን ይችላል። ሁሉም ነገር ሰባኪ ስለሆነ ልቡን ገዝቶ ወደ ብርሃን ለማምጣት መጣር ነው እንጂ እሱን በመዝለፍ፣ እልህ ውስጥ በመጋባት፣ ክርክርን በማጠንከር አንዱ አሸንፏል ለመባል የሚካሄድ አካሄድ ክርክር ብቻ ነው የሚሆነው እና በመሃል ያለውን ስፋት እየለጠጠ እየለጠጠ መጥተው ጭራሽ ለሌላ መዘላለፎች፣ በእነሱ መዘላለፍ ውስጥ ደግሞ በዛው ቃላት ሽኩቻ መካከል የአምላክ ቃልም ስለሚጠቀስ የአምላክ ስምንም ወደ ማርከስ ሂደት ይኬዳል ብዬ አምናለሁ። እንግዲህ የሃይማኖታዊ ክርክሮቹ በማንና በማን እንደሆነ ለእናንተ ፍርጃውን ልስጥና በዛ መልኩ ይዩት። ታዲያ ይህንን እንደ መነሻ አድርጌ መሆን አለበት ምዕመናኑም even የሚከራከሩት አካላቶችም በምን አይነት way ነው መሆን ያለበት የሚለውን በደንብ ማየት ያስፈልጋል ብዬ አምናለሁ። እና ስለዚህ ለሁለታችሁም ነው ይህንን ማወራው። ይህን ስል እንግዲህ አትከራከሩ ሊለን ነው? ምንድን ነው እኛ መከራከር ስህተት እንደሆነ አተን ነው? አትናደዱ ሊለን ነው? እባካችሁ አትሰዳደቡ ሊለን ነው እንዳትሉ፣ እሱ አይደለም ዋናው ጉዳይ። ዋናው ጉዳይ እናንተ ተከራካሪዎቹንም ወይ የሚከራከሩትን የምትደግፉትንም ጭምር ነው ይሄ የሚመለከተው። የምታዩበት angle ነው ትልቁ ስህተትን ማመንጨት የሚጀምረው። እንዴት? ትልቁ ጥያቄ እሱ ነው። ከዚህ ጋር ተያያዥ የሆኑና በርካታ ችግሮች መነሻ ብዬ የማስበው አምላክንና የአምላክን መንገድ የምንረዳበት መንገድ ነው ብዬ አምናለሁ። ያንን እንዴት ነው ወደሚለው እንሂድ። አምላክን እንግዲህ እንደ ሐሳብ መረዳት ያልቻለ ሰው ቀጣይ መገለጥ ይኖረዋል ብዬ አላምንም። ምንድን ነው ሐሳብ? አምላክንስ እንደ ሐሳብ መረዳት ማለት ምን ማለት ነው? ቀጣይ ጥያቄያችሁ ሊሆን ይችላል። እሺ እንሂድ። አብዛኛው እንግዲህ ያው ሃይማኖታዊ ክርክሩን ጠቀስ መጣ እያደረግኩኝ ነው ለእናንተ ለማስረዳት የምሞክረው። ሐሳብ ስንል ደግሞ ምን ማለታችን ነው? ሐሳብ ማለት አንጻር አልባ ወይ ደግሞ ሁሏዊ ውስጠ እይታ ማለት ነው። ግራ እንዳይገባችሁ ልድገምላችሁ። አንጻር አልባ ወይ ደግሞ ሁሏዊ ውስጠ እይታ ማለት ነው። ለምንድን ነው ሁሏዊ ያልኩት ወይ ደግሞ አንጻር አልባ ያልኳችሁ? ሐሳብ በሐሳብ ደረጃ ወይ በ concept ደረጃ የተቀበላችሁትን ነገር የትኛውም context ላይ ወይ ነባራ ላይ ከታችሁ ለህይወታችሁ መመላለስ መጠቀም ትችላላችሁ። ለምሳሌ የክርስቶስን ከላይ ወርዶ በምድር መመላለስን እንደ ሐሳብ ከወሰዳችሁ ዝቅ ማለትን፣ humility ን ታዩበታላችሁ። ከዛ መልሳችሁ ደግሞ በመስቀል ተሰቅሎ በሶስተኛው ቀን መነሳቱን ደግሞ እንደ dignity ታዩታላችሁ፣ ወይ ደግሞ እንደ ማሸነፍ ወይ ደግሞ ተሸንፎ እንደ ማሸነፍ ምሳሌነት ትወስዱታላችሁ ማለት ነው። እንደ ታሪክ ብቻ በ time sequence ውስጥ ብቻ ቋጥራችሁ ከያዛችሁት ግን እዛው ጋር ይቀርባችሁና አሁን ላይ በየቲክቶኩ ሙግት ውስጥ እንደሚገቡት ሰዎች እዛው ጋር ትቀራላችሁ። እዛው ጋር ማለት ነው። ከዛ በኋላ አይ ያማለደው ከመሰቀሉ በፊት ነው፣ አሁን ግን መማለድ ብቻ ነው እያላችሁ እዛው ጋር የታሪክ እንኩሮ ሆናችሁ ነው የምትቀሩት። አይሆንም። ክርስቶስ የሚፈልገው በማማለድና በመማለድ መካከል ያለውን እንደዚህ ልዩነት እዛ ጋር እየታሸ እንድትቀር አይደለም። ሐሳቡን ውሰድ ነው። ሐሳቡ ምንድን ነው? ወድቆ ማሸነፍ እንደሚቻል፣ ተሸንፎ ማስታረቅ እንደሚቻል ለአስታራቂዎች ማለት ነው። ዝቅ ብሎ ተኮፍሰ አይደለም የምታስታርቀው። እንደ ዘንድሮ ሽማግሌ አይደለም። ባልና ሚስት ግራና ቀኝ አስቀምጠ ምን እንዳከራከራቸው ምን እንዳጣላቸው እንኳን ሳታቅ ዝም ብለህ ይቅር ለእግዚአብሔር። ከዛ በኋላ 47 ይጣላሉ። ለምን? ምክንያቱ አይታወቅማ። እነሱ የሚያተኩሩት መጣላታቸው ላይ ነው። አረ ልጅ አላችሁ፣ አረ የሁሉ ዓመት በትዳር ቆይታችሁ ተው እንጂ፣ የሁሉ ጊዜ እንደዚህ እንደዚህ ሆናችሁ ተው እንጂ። ምን እንዳጣላቸው ማወቅ መቻል አለብን። ሽምግልና ማለት እንደዛ ነው። በዛ ሁሉ ሂደት ውስጥ ታዲያ እኔ ያውቃለሁ ነው፣ ለሁለታችሁ እኔ ያውቃለሁ ነው። ክርስቶስን ያውቃለሁ ብለን ማለት በድርጊቱ እኛንን እሱ ያውቃል ያልነው እንጂ እሱ በየትኛውም ቦታ ላይ እኔ ያውቃለሁ እኔ ያውቃለሁ የሚል ደጋግሞ አልነገረንም። በአኳኋኑ፣ በአስተምህሮቶቹ፣ በምሳሌዎች ውስጥ ግን እሱ አምላክ እንደሆነ አውቀናል። ከዛ በኋላ በሐዋርያቶቹ በደንብ ተደርጎ ሲሰበክ ደግሞ የበለጠ አውቃል። ያ ነው ሽምግልና ማለት።
ከራሳችን ውድቀት ወደ ራሳችን መነሳት ስንዘዋወር ሁለቱን ማንነታችንን አስታረቀና በማዕከል ደረጃ consciousness ኣችን ውስጥ ተቀምጦ መዳኘት ጀመረ። እንደ አዲስ እንደገና። ያ ነው እርቅ ማለት ነበር፣ አሁን አይደለም። ምን አገባ ወዳጅ። እሺ ደግሞ እሺ ይሁን እንበል። ይሁን እንኳን ብንል በታሪክ ሂደት ታሪካዊ happening ኡን አንተ በምን አግባብ ነው የምታውቀው? ክርስቶስ ከላይ ወርዶ መመላለሱን በምንድን ነው የምታውቀው? እንግዲህ አብዛኛው የሚከራከሩት ሰዎች 27 ወይ እስከ 30 ወይ እስከ 40 ዕድሜ ቢሆኑ how do you know? እንዴት አወቅ? ያው በጽሁፍ ስለተከተባ፣ መጽሐፍ ቅዱሱ ስለተቀመጠ፣ logically rationally ያንን sequence ተከትለ አግባብነት ያለው ነገር ነው ብለህ ተቀብለኸው ለዛሬ መመላለስ ልጠቀምበት ብለህ ስላሰብክ አይደለም ነው። ከዛ ውጪ ታሪክን ማን ነው በ evidence ሊያስቀምጥልህ የሚችለው? ያ ማለት ለእኛ ማዕከል ሆኖ ማገልገል ያለበት የክርስቶስ ከመንበሩ ወርዶ በምድር መመላለሱ የሚሰጠን ምሳሌያዊ ወይ ሐሳባዊ አበርክቶ ወይ ጉዳይ ነው እንጂ historical significance ኡ አይደለም። በ historical significance ደረጃማ ከሆነ ፍትሁ ላይ የአምላክ ፍትሐዊነት ላይ ጥያቄ ያስነሳል። ለምን በዛ ዘመን ወረደ? ለምን ሐዋርያቶችን በዛ ዘመን እንግዲህ በዛ ዘመን ለምን ወረደ ከሚለው ውስጥ የሚያያይዘው ለምን መሰላችሁ? ማያይዘው ወይ ደግሞ ይህን ጥያቄ የጠየኩት ለምን መሰላችሁ? እንግዲህ እሱ በምድር ሲመላለስ በመጽሐፍ ቅዱስ ውስጥ እንደተከተበ የእሱን ጨርቅ ነክተው የተፈወሱ አሉ። በእሱ እጅ ተዳብሰው የተፈወሱ አሉ። ከእሱ አፍ ምሳሌ እየተረዱ ሕይወታቸውን የመሩ አሉ፣ የዳኑ አሉ። እንግዲህ ያኛውን directly ከእሱ ጋር in contact ወይ encounter ያደረጉትና እኛ በተዋረድ ዛሬ ላይ የተገኘ ነው እንዴት ነው እኩል የምንሆነው? በ historical significance ልኬት ብቻ ክርስቶስን እንቀበለው ካልን ማለት ነው። እንዴት ሐዋርያቶችን እንዴት እንደምናከብራቸው ታውቃላችሁ አይደለም? ወይ ደግሞ የእነሱ ተከታዮች ወይ ደግሞ በመጽሐፍ ቅዱስ የሚያምኑ አካላቶች እንዴት እንደሚያከብሯቸው። ነገር ግን በእነሱ level ክርስቶስን encounter ባደረጉበት level አሁን ላይ ያለው ትውልድ encounter ያደርጓል? አያደርገውም። ማያደርገው ለምንድን ነው? በ historical significance በኩል ካየነው አናደርገውም። ነገር ግን በሐሳባዊ ጉዳይ ክርስቶሳዊ ሂደትን ክርስቶሳዊ መመላለስን conceptualize ስናደርገው ግን ከሐዋርያት እኩል ክርስቶስን access ማድረግ እንችላለን። ለምን? በምድር መመላለስ ውስጥ እሱ ሲሰቀል፣ ሲገረፍ፣ ሲታረዝ፣ ሲተፋበት ያሉትን ሂደቶች በሐሳብ ደረጃ ቀርፍፈን ካመጣናቸው ለዛሬ ሂደታችን ምግብ ማድረግ እንችላለን ነው ጉዳዩ። የክርስቶስ አጠቃላይ ሂደቱ humility እና dignity ነው አይደል? በመታረዝ ውስጥ በመገፋት ውስጥ humility ን አሳይቶናል። በመሰቀል ውስጥ humility ን አሳይቶናል። በሶስተኛው ቀን በመነሳት ውስጥ ደግሞ dignity ን አሳይቶናል። ስለዚህ ተሸንፎ ማሸነፍን በሱ ሂደት ውስጥ አሳይቶናል ማለት ነው። ይህ ነው ክርስቶሳዊ ሂደት እያለን። አንተ የቱ ጋር ነው የቆምከው? ያማልዳል ይማልዳል ትላል። አይ በአራተኛው ቀን ነው የተነሳው፣ አይ በሰባተኛ ቀን ነው የተነሳው። አይ ሐዋርያቶች አይተውታል ሲሰቀል፣ እዛ ጋር ደግሞ ጎራ መድቦ አላዩትም ይላል። ሐዋርያቶች 24 ነበሩ፣ አይ 12 ነበሩ። ወዳጄ አረ ኃይልህን አታባክን። የክርስቶሳዊ መንገድ ምሳሌውን ውሰድ። ምንድን ነው የማየውን ቦታ ሙግት መጣል? ይሄ ሁሉ የሰው ልጅ መዳከር አያሳየም እንዴ? የምትከራከርበት ቦታ ልክ እንዳልሆነ። ያማልዳልና ይማልዳል መካከል ለምንድን ነው ትልቅ ሙግት መካከል ላይ ያቆመ? እንግዲህ ላብና ደም እስኪንጠባጠብ ድረስ የምትሟገት ያውም እየተዘላለፍክ። ተው። ማማለድም መማለድም dead center ኡ እርቅ ነው። አለቀ። ክርስቶስ የእርቅ አምላክ ነው። ስለዚህ ታረቅ። ልብህን በደንብ ገስጸ፣ ልብህን አስታግሰ፣ ትዕግስትህን ወርሰ፣ ራስን ዝቅ አድርገ ሌላውን ማሸነፍ ልመድ ነው። እድሜ ልክ argument፣ እድሜ ልክ ክርክር። መች ነው ወደ agreement የምትመጡት? መች ነው ወደ ውይይት የምትመጡት? በ social media ክርክር፣ በ comment box ውስጥ መዘላለፍ፣ ባላንጣ መፍጠር፣ እኔ አሸናፊ ነኝ ማለት። እንግዲህ እናንተ አምኗለሁ የምትሉት መጽሐፍ ቅዱሳችሁ ውስጥ ምን አለ?
Judgment ና proudness የኃጢአት ስር ነው። መፍረድና መኩራት የኃጢአት ስር ነው ይላል። ወዳጅህን በዚህ ጎን live ላይ ገብታችሁ ወዳጅ ላይ እየፈረድክበት፣ ወዳጅን እያሽጓጠጥከው፣ እየዘለፍከው፣ አንተ አታውቅም እኔ ነኝ የማውቀው፣ አንተ የጨለማ መንገድ ላይ ነው ያለው፣ እኔ በብርሃን እየተመላለስኩ ነው እያልከው እንዴት ነው ክርስቶስ እዛ ቦታ ላይ የሚከሰተው ወይ እዛ ቦታ ላይ የሚገኘው? ወዳጄ እንዴት? በትህትና ተቀበለው እንጂ ታገሰው፣ ያውራበት። አንድ እንኳን ወሬ እያወራ እያለ አይ ሰዓት አልቆባል፣ ሰዓት አልቆባል፣ በቃ ምንድን ነው ወዳጄ? እምልህ መልስ፣ አዎ ወይ አይ፣ አዎ ወይ አይ፣ ይቻላል አይቻልም፣ ይቻላል አይቻልም። ወዳጄ ክርስቶስ argument based ወይ ደግሞ ክርክርን መሰረት ያደረገ ንግግር መሃል በፍጹም አይገኝም። ክርስቶስ የሚገኘው agreement ወይ ደግሞ ውይይት based ያደረገ ንግግር መሃል ነው። በመካከላችሁ ያለውን ልዩነት ለማጥበብ በመጣር ውስጥ፣ ልዩነታችሁን ለማጥበብ ደግሞ ታሪክ ጋር እየወሰዳችሁ፣ prophecy ጋር እየወሰዳችሁ፣ ሕግ ጋር እየወሰዳችሁ ብቻ ክርስቶስን አታንገላቱት ወይ ክርስቶስን መንገድ አታንገላቱ። ሐሳብ አድርጉት። መጀመሪያ ሐሳብ ካደረጋችሁ ሐሳብ የማይገባበት ቦታ የለም፣ ማይፈጥረው context የለም። ቅድም ብያችኋለሁ። ሐሳብ ማለት definition ኑን ረሳችሁት? Define ያደረኩበትን ሐሳብ ማለት አንጻር አልባ ወይ ደግሞ ሁሏዊ ውስጠ እይታ ማለት ነው። አንጻር አልባ ያልኩት ወይ ሁሏዊ ማለት ለ every context መሆን የሚችል ማለት ነው። የእናንተ ግብአትን ነው እንጂ የሚያጠይቀው በሁሉም ነባራዊ ሁኔታ በሁሉም context መመላለስ የሚችል እይታ ይኖራችኋል ማለት ነው። አንድ ወጥ ግንብ የሆነ ነገር ውስጣችሁ አስቀምጣችሁ ክርስቶስን በዛ ለማሰር አትጣሩ። ክርስቶስ ግዞት የለው ወይ ፈጣሪ ግዞት የለው። ተው። አተያያችሁ ስህተት ለመሆኑ አሁንም የምደግመው ይሄ ሁሉ የሰው ልጅ መዳከር አያሳያችሁም ወይ የምትሉበት ቦታ ላይ አምላክ እንግዲህ የእሱ መገለጥ ባለበት ቦታ መከራ አያበዛም። ይሄው የሰው ልጅ እየዳከረ መጣ፣ እየዘቀጠ መጣ። ከልዕልናው ወርዶ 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 ትቢያ ልሷል። ጨርቅና ጫማ በልጧል እኮ ከሰው ልጅ ነፍስ። ብር እኮ በልጧል ከሰው ልጅ ነፍስ። አተያያችሁ ስህተት እንደሆነ ይሄ አያሳያችሁ። ታዲያ ሐሳብ መሆኑን ወይ ደግሞ ሐሳብን አስቀድመን እሱን እንድንረዳው ከሚያስረግጡ ጉዳዮች መካከል ከየትም አናመጣም። እንግዲህ የክርስቶስን ወይ ደግሞ የፈጣሪን ሐሳብነት እናንተ የምትከተሉት ቅዱሳን መጽሐፍቶች የሚያስረግጡልን እሱን። እንግዲህ ክርስቶስን conceptualize ወይ ፈጣሪን conceptualize ካላደረግነው አንረዳውም። ሌሎች መገለጦች ከዛ በኋላ ያሉት መገለጦች ለእኛ አይከናወኑም ያልኩበት ምክንያት እኛ ፈጣሪን ይወክላሉ ወይ ደግሞ የፈጣሪን መንገድ ያሳዩናል ብለን ያስቀመጥናቸው ቅዱሳን መጽሐፍቶች ጭምር ያላቸው character እሱን ስለሚያስረዳ ነው። ያንን በደንብ ለማስረገጥ የእነሱን character እንመልከት። ቅዱሳን መጽሐፍቶች የመጀመሪያው character ኦች እኔ ያስቀመጥኩት ሶስት basic ጉዳይ አለ። ያው እንደተለመደው ነገር በሶስት ይጸናል ስለሚባል ማለት ነው። የትኛውም mainstream ሃይማኖቶች ውስጥ የተቀመጡ doctrinal book ኦች ወይ ደግሞ ቅዱሳን መጽሐፍቶች የሚያሳዩን የመጀመሪያ historical evidence based ጽሁፎች መሆናቸው። ያ ማለት ታሪካዊ መጽሐፍ ናቸው አይደለ? በውስጡ የተቀመጡት እያንዳንዱ ጉዳይ በታሪክ የተቀመጠን ጉዳይ ነው። አንድ በጣም ግዘፍ የሰራ የታሪክ መጽሐፍ ምንድን ነው ቢባል ምንም ጥያቄ የለው። የመጀመሪያ ደረጃ ላይ የሚቀመጠው ምንድን ነው? ቅዱሳን መጽሐፍቶች ናቸው። ስለዚህ የታሪክ መጽሐፍ ከሆኑ ዘንዳ የታሪክ መጽሐፍነታቸውን ብቻ base በማድረግ ያለበትን ክፍተት እናስተውል። አንድ የታሪክ መጽሐፍ በማንኛውም አካል ሊበረዝ እንደሚችል ማሳያዎች ብዙ ናቸው። Even በቅዱሳን መጽሐፍቶች ብናይ እንኳን የትኛውም መጽሐፍቶች ውስጥ version የሌለው እኔ ቅዱስ መጽሐፍ አለ ብዬ አላምንም። በ Christianity ውስጥ እንግዲህ ካቶሊክን ከኦርቶዶክስ የነጠለ፣ ድጋሚ ካቶሊክን ከፕሮቴስታንት የነጠለ የ version ጉዳይ ነው። Version ማለት በውስጡ አተረጓጎም ልንለው እንችላለን። የሆነ ሰው ተነስቶ መጀመሪያ በነበረው ላይ ወይ ይጨምራል ወይ ይቀንሳል፣ ወይ ትርጓሜ ያፋልሳል ወይ ትርጓሜ ይጨምራል። ያ ማለት ከዛ በፊት እኛ trace የማናደርጋቸው ብዙ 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 distortion ኖች ሊኖሩ እንደሚችሉ ማሳያ ነው። ያ ማለት ግን ስህተት ነው እያልኩ አይደለም። እኛ አቅጣጫችንን ከ history ው ወደ ሀሳቡ እንድንቀይር ስለፈለኩኝ ነው። እንዴት? ምክንያቱም መጽሐፍ ቅዱስን እንደ ታሪክ ብቻ ካየነው ብዙ ስህተቶች ወይ ደግሞ ብዙ አለመቀበሎች ልናገኝ እንችላለን። ክርስቶስን ብቻ center በማድረግ በሶስት ሃይማኖቶች ውስጥ ሶስት አይነት አተያይ አለ አይደል? ክርስቲያኖች ተነስተው ኢየሱስ አምላክ ነው ይላሉ። Jewish ኦች ምን ይላሉ? ሰው ነው፣ እንደ ማንኛውም ሰው ነው። እንደውም ወንበዴ ነው ብለው ሰቅለውታል። ገና ይመጣል ብለው ነው የሚያስቡት። ሙስሊም ወንድሞቻችን ጋር ደግሞ ስንሄድ prophet ነው፣ messenger ነው የሚል ደግሞ አተያይ አለ። እንግዲህ ይሄ ብቻ ራሱ አሁን የሶስቱ መለያየት ብቻ ራሱ በአንድ እንግዲህ Abrahamic family ስለሚባሉ ነው። በአንድ በክርስቶስ ጉዳይ ብቻ ራሱ በተለያየ አረዳድ መኖሩ በጣም በ history ሂደቶች ውስጥ ማለት directly በ history ነቱ ብቻ ለመስማማት በጣም ችግር ስላለ ነው። በጣም ብዙ even እዛው Christianity ውስጥ ሆኖ ብዙ አይነት አተያይ አለ አይደለ? ማለት Christianity ውስጥ ሆኖ ኦርቶዶክስ፣ ካቶሊክ እና ፕሮቴስታንትን ራሱ የለየ ብዙ ጉባኤያትና ብዙ አተያዮች ቅድም ለመጥቀስ እንደሞከርኩት አለ። ስለዚህ historic መሆኑ በራሱ blurred የሆነ ወይ ደግሞ distortion ኖች እንደሚኖሩ ማሳያ ነው። ስለዚህ እንደ history ነት directly አምጥተን በ history ጉዳዮች ላይ ወይ ደግሞ ክርስቶስን ወይ አምላክን የሚወክሉ historical significance ኦችን እንደ ምሳሌ እየጠቀስን ዝም ብለን የመከራከሪያ ነጥብ ማድረጋችን ከንቱ ልፋት ነው። ያ ማለት አሁን ለምሳሌ ክርስቶስ በምድር ላይ ተመላልሷል አይደል? በምድር ላይ ተመላልሷል፣ ታርዟል፣ ተሰቅሏል። ቅድም ለመጥቀስ እንደሞከርኩት ያ ሁላ መመላለስ መካከል አልተካሄደም የሚል የሆነ ወገን ሊኖር ይችላል። የኔ point ግን መካሄድ አለመካሄዱ አይሁን ነው ጉዳያችሁ። ዋናው ጉዳያችን ልብ ወለድ ነው ብለን እስቲ እናስበው። ዝም ብለን የክርስቶስ በዚህ ምድር መምጣቱን አልተከሰተም፣ ግን ልብ ወለድ ነው እንደ ማንኛውም ጸሐፊ ብለን አቅልለን እንየው። ለምሳሌ ነው። ግን ክርስቶስ ሲመላለስ ታዲያ ያደረጋቸው ነገሮች ቅድም እንደጠቀስኩት humility፣ በ humility ውስጥ dignity ን achieve ማድረግ ከሆነ ልብ ወለድ ነው ብለን ብናስበው ራሱ ሐሳብ የሚባለው ነገር እንዴት እንደሚገን ለማሳየት ነው። በ historical significance ኡ ብንከራከር በሐሳቡ ግን ልንስማማ እንችላለን። በመሸነፍ ውስጥ፣ በትዕግስት ውስጥ፣ በመሰቀል ውስጥ ማሸነፍ እንደሚቻል መማር እንችላለን። ታዲያ history ን በሐሳብ ውስጥ አንሸራሽረን ዛሬ ላይ እኛ እንድንጠቀምበት አድርገን ተረዳነው ማለት ነው። History ላይ ብቻ ግን center አድርገን ነው አይደለም ከሆነ ሙግታችን እስከ ዛሬ እንደመጣ ነው የሰው ልጅ ውድቀት ብቻ ይሆናል ነው። አተያያችሁን አስተካክሉ ያልኩት ለዛ ነው። Messenger ም ሆነ God ም ሆነ ሰውም ቢሆን በምድር ሲመላለስ ያደረጋቸው ነገሮች ግን ትልቅ ትምህርት መሆን የሚችል ናቸው። At least እናንተ አንስታችሁ አረ ይሄ ትልቅ የ dogmatic issue ነው፣ ይሄ ሰውዬ አዲስ ሃይማኖት ሊፈጥር ነው ልትሉ ትችላላችሁ። ግን አስተውሉበት፣ አስተውሉ። የሰው ልጅ መውደቅን እንደ ምሳሌ አድርጋችሁ አስተውሉ። አተያያችሁ ትልቅ ስህተት እንደሆነ ማሳያው ነው። ወደ ሁለተኛው character ደግሞ እንምጣ። ሁለተኛው የቅዱሳን መጽሐፍት character ሙሉ ለሙሉ ፈጣሪን መግለጽ አይችሉም። ያንን ከራሳችሁ ነው። Mainstream ሃይማኖቶች ሁላችሁም ውስጥ የተከተበው አንድ verse ቢኖር ያው ብዙ ጊዜ የሚጠቀስ ነው። ለምሳሌ መጽሐፍ ቅዱስ ምን ያህል አምላክን እንደማይገልጸው ወይ ደግሞ አምላክን መግለጽ ላይ ሙሉ ለሙሉ ነው መግለጽ ይችላል፣ ግን ሙሉ ለሙሉ በሚባል ሁኔታ እንደማይገልጸው የሚያሳይ አንደኛው ምሳሌ ምንድን ነው? ከባህር ላይ በሻይ ማንኪያ ወይ በሾርባ ማንኪያ እንደ መጨለፍ ነው የሚሉ ምሳሌዎች አሉ። ለምሳሌ ስለዚህ አምላክ ከዛም በላይ ነው ካልን እኛ መጽሐፍ ቅዱስን ካነበብን በኋላ ሌሎች ነገሮች ክፍተት ሌሎች ክፍተቶችን የምንሞላበት ሂደቶች ሊኖሩ ይችላሉ ማለት ነው። ለዛ ደግሞ ምንድን ነው ቦታውን የሚይዘው? ሐሳብ ነው። ለእሱ ማረጋገጫዎች ምንድን ናቸው? ሰባኪዎቻችን፣ የቴዎሎጂ ትምህርቶች መጽሐፍ ቅዱስ ስለተሰጠ ብቻ ያንን ቃል አንብበክ directly መረዳቱ እንደማይኖርክ የሚያሳየው ተንታኝ ያስፈልጋል፣ የሚያብራራ ያስፈልጋል፣ ተርጓሚ ያስፈልጋል ማለት ነው። እሱ ብቻ አይደለም። አዋልድ መጽሐፍቶች በኦርቶዶክሲ ውስጥ አዋልድ መጽሐፍቶች አሉ። ሌሎችም ማብራሪያ ተብለው በፕሮቴስታንቶች ውስጥ የሚጻፉ መጽሐፍቶች አሉ። በሙስሊሙም እንደዛ። እነዚያ ያስፈለጉት ለምንድን ነው? እንዳለ ባለው ልክ ያኛው ነገር ልበግቡ መሆን ይችላል፣ ዛሬያችን ላይ ለመጠቀም ይረዳል ካልን ለምንድን ነው ያውላ ትርጓሜ ያስፈልገው? ባለው በራሱ ፈጣሪን የመግለጽ አቅሙ ትንሽ ደከም ስለሚል አይደለም? መድከም በሚለው እኮ መግለጽ ስለማንፈልግ ነው፣ ወይ ደግሞ ይጨንቀናል። ይሁን ያጎደልን ነው የሚመስለን። No, no። ሶስተኛው ጋር ስንመጣ በደንብ አስረግጥላችኋል። ማሳነስ አይደለም። የሆነ ክፍተት እንዳለው እኮ already እኮ በ verse እኮ አስቀምጣችሁ ገልጻችሁታል። ምንም ችግር የለውም። በማብራራት ደረጃ ደረቅ ይላል፣ እይታ ይፈልጋል፣ ጠለቅ ያለ ተመስጦ ይፈልጋል ስላላችሁ ነው እኮ አዋልድ መጽሐፍት የተጻፈው። ታዲያ ምን ችግር አለው? ያ የሚያሳየው ሐሳብ በሐሳብ ውስጥ አንሸራሽረን ሰው ጋር የበለጠ መውሰድ የበለጠ ተደራሽ ማድረግ እንደምንችል ነው። ሶስተኛ ደረጃ ላይ ማስቀምጥላችሁ ቅዱሳን መጽሐፍቶች ለእኛ ነው የተጻፉት እንጂ እኛ ለእነሱ አልተፈጠርንም አይደለ? ትልቁ እንግዲህ ዓላማቸው ለእኛ ስለኛ ነው። Even በ Christianity ክርስቶስ ከላይ ወደ ምድር ወርዶ መሰቀሉ ለማን ተብሎ ነው? ለሰው ልጅ፣ ለእኛ ትውልድ አይደል? ስለዚህ መጽሐፍ ቅዱስ ውስጥ የተከተቡት እያንዳንዱ ጽሑፎች ስለ ሰው መዳን ነው። ስለዚህ ሰው ከፍ ይላል ማለት ነው። አንዳንዶች ይነሱና ምን ይላሉ? ቅድም ለመጥቀስ ሞክሬያለሁ መሰለኝ። እንዴ መጽሐፍ ቅዱስ ውስጥ እኮ የተቀመጠው የአምላክ ቃል ነው ይላሉ። ከሰው በላይ የአምላክ ቃል አለ? የመጀመሪያው እኮ ቃል እንደውም በጣም ትልቅ ቦታ ያለው ቃል ራሱ ግዘፍ የሰራው የሰው ልጅ ነው ወይ ሰው ነው። ስለዚህ በልዕልና ደረጃ እኛ እንበልጧለን። የትኛውንም ቅዱስ መጽሐፍ ሰው ይበልጧል። አንተ ክርክር ጣቢያ ላይ ከጎን የተቀመጠውን አካል እየዘለፍክና እያሽጓጠጥክበት እየዘለፍከው እዚህ ጋር የክርስቶስን ቃል ልስበክ ማለት አትችልም። ፍጹም ስህተት ነው። ተቀባይነት የለው፣ compatible ም አይደለም። እንዴት ነው በዛ ክርክር መሃል ክርስቶስ ሊገኝ የሚችለው? አንተ በምትለው ውስጥ እንዴት ነው ህዝቡ ጋር ደርሶ መገለጦች ሊከናወኑ የሚችሉት? አፍንጫ መንፋት አቁም፣ temperedness አቁም። በአጠቃላይ ክርክር የሚባል ነቅል አውጣ፣ ውይይት አድርገው፣ ሐሳብ ስጥ፣ ሐሳብ ተቀበል። የብርሃን መንገድ ላይ ነው ያለሁት ብለህ ያኛውን ሰውዬ የምታሽጓጥጠው ከሆነ የምርም ብርሃን መንገድ ላይ አይደለም ያለ። የሆነ ስህተት አለ፣ የሆነ ብሎን መላላት አለ፣ የሆነ የአተያይ ክሽፈት አለ። መርጋት ነው ክርስቶሳዊነት። መለኮታዊነት መታገስ ነው። ሐሳብን በሰከነ መልኩ address ማድረግ ነው። አፍንጫን ነፍቶ መሟገት አይደለም። አቁሙ፣ ተው። ከዛ በኋላ ወደ content wise ስንመጣ የምትከራከሩበት ጽንሰ ሐሳብ ሐሳብ ይሁን፣ ክርስቶስን በሐሳብ ደረጃ በመረዳት ላይ ይሁን። History ላይ ሄዳችሁ ገትራችሁ ራሳችሁም እዛ ተገትራችሁ ወይ prophecy ላይ ወስዳችሁ ወይ ደግሞ ህግጋቶችን ብቻ ከሆነ አይሰራም ወንድሜ። ሐሳብን አስቀድም። ለምንድን ነው ሐሳብን አስቀድም ምለው? መጽሐፍ ቅዱስ even ሲጻፍ ያለው process አንድ ሐዋርያ መጽሐፍ ቅዱስ ውስጥ ከከተቡት መካከል አንዱን ሐዋርያ ምሳሌ አድርገን ብንወስድ መጽሐፍ ቅዱሱን ሲጽፈው ወይ ደግሞ መጽሐፍ ቅዱስ ውስጥ ያለውን part ሲጽፈው መጀመሪያ ከዛ ጉዳይ ጋር understanding መፍጠር አለበት። ተግባቦት መፍጠር አለበት። ከዛ ከ understanding ወደ definition ይሄዳል። Definition ማለት ደግሞ ትንታኔ መስጠት ማለት ነው። Understanding እና definition ላይ ለራስ ብቻ የሚቆይ ነገር ነው። ከራስ ጋር ተግባቦት መፍጠር፣ ያን ጉዳይ በተግባቦት መልኩ በደንብ መልክ እስኪሰራ ድረስ ማከናወን። ከዛ ትቀጥሉና ምንዳ define ታደርጉታላችሁ። Define ማለት ምን ማለት ነው? መተንተን መቻል ለራስ ማለት ነው። ለምን እያዘጋጃችሁት ነው?
Express ለማድረግ ማለት ነው፣ ወይ ለሌላ ሰው ለመግለጽ ማለት ነው። ስለዚህ understanding፣ definition እና expression በዚህ sequence ካልሄዱ ያ የተጻፈው ነገር መልክ አይዝም። አንዳንድ ጸሐፍቶች አሉ ከ expression ጀምረው expression ለሚያቆሙ፣ ወይ ደግሞ አንዳንድ ተደራሲዎች መጽሐፍ ሲያነቡ እንደዛ የሚያነቡ አሉ። መጽሐፍ ቅዱስን የሚያነቡ አካላትም በዛ መልኩ ነው ያሉት ብዬ ነው የማስበው። የሚከራከሩ አካላቶች መጽሐፍ ቅዱስ ላይ ያለውን ጉዳይ እንግዲህ እንደ ቀደም እንዳልኳችሁ አንድ ሐዋርያ ወይ አንድ ነቢይ ሲጽፈው ምን ብሎ ጻፈው? Understand አረገው፣ define አረገው፣ ከዛ express አድርጎት መጽሐፍ ቅዱስ ጥራዙ በራሱ የ expression ውጤት ነው። Understanding ኡና definition ኑን trace ለማድረግ እኛን ያጠይቃል። ለምን understanding እና definition ኑን ግጥጥ ብሎ አናገኘውም? ለዛ እኮ ነው ሰባኪያን ያስፈለጉት። ለዛ ነው የቴዎሎጂ መምህራን ያስፈለጉት። Even theology የሚባለው ትምህርት ያስፈለገው ለዛ ነው። ለዛ ነው አዋልድ መጽሐፍት ያስፈለጉት። ስለዚህ ለዛ ክብር ስጡት ነው። ለዛ ክብር ስጡ፣ ለዛ አተያይ ማለት ነው። ስለዚህ መጽሐፍ ቅዱስን ስታነቡ ጸሐፊው ከ understanding በ definition በኩል expression ላይ ሲያርፍ፣ እናንተ ደግሞ ከ expression በዛ ውስጥ definition ጋር፣ ከ definition understanding ጋር መድረስ አለባችሁ። እነዚህን ሶስቱን ወደኋላ እሱ ከላይ ወደ ታች ሲሄድ እናንተ ከታች ወደ ላይ ስትሄዱ መሀል ላይ ትገናኙና submerge ታደርጋላችሁ። እሱ ሊል የፈለገው ነገር ልባችሁ ጋር ይደርሳል። ታዲያ ለዛ ሂደት አሁን እንዳልኳችሁ understanding፣ definition እና expression የሀሳብ quality ዎች ናቸው። በሀሳብ ደረጃ እሱን መረዳት ባለፈው ለመጥቀስ ሞክሬያለሁ ስለ prophecy ሳወራ። Prophecy ን conceptualize ካላደረጋችሁት ለዛሬያችሁ አትጠቀሙትም። በ time sequence ከያዛችሁት እናንተ ሐሳዊ መሲህ ሳይመጣ በፊት ዛሬ የምትሞቱ ከሆነ የእሱ መምጣት ምንድን ነው ዋጋው ብያችኋለሁ። Conceptualize ካረጋችሁትስ፣ በሀሳብ ከተቀበላችሁትስ ዛሬ ሐሳዊ መሲህ እንዳለ ከ character ኣቸው፣ ከጓደኞቻችሁ character ሊሆን ይችላል፣ በስራ አጋጣሚ ከምታገኟቸው character ወስዳችሁ መጠንቀቅ ትችላላችሁ። ዛሬያችሁን ማረቅ ትችላላችሁ ማለት ነው። ይሄ ነው ሀሳቡ። ክርስቶስ ተሰቀለ አልተሰቀለ ላይ ከምትሟገት መሰቀል የሚባለው ምን ያስተምረኛል ብለህ አትወስድም? አምስቱ mainstream ሃይማኖቶች ውስጥ ክርስቶስ በምድር ሲመላለስ ሊያስተላልፍ የፈለጋቸውን እያንዳንዱን ሀሳቦች አምስቱ mainstream ሃይማኖቶች ውስጥ እናገኘዋለን። እኛ ግን ምኑ ጋር እንሟገታለን? አምላክ ስጋ አይለብስም፣ ስጋ ይለብሳል፣ አምላክ ተሰቅሏል አልተሰቀለም ጋር። ወዳጅ የእሱ ምን አገባ? ከገባ ገባ። የእሱ መገለጥ የሚመጣልህ በሀሳብ ደረጃ አምላክን ስትረዳው ብቻ ነው። እሺ፣ በ humility ውስጥ dignity ን achieve ማድረግ የትኛው mainstream ሃይማኖቶች ውስጥ ነው ያልተጠቀሰው? ቁርአን ውስጥ የለም? ታገስ፣ ዝቅ ብለህ ከፍ በል፣ ማንም ሰው ሊታገል ቢመጣ በመስከን ውስጥ አስተናግደው የሚል የለም? ሌሎቹም ውስጥ ቡዲዝም ውስጥ ብትሄዱ እንደዛ ነው እኮ ያለው። ታዲያ ክርስቶስ በስጋ ተመላልሶ ሊያስተምረን የፈለገው ይሄኛውን ነው። Humility እና dignity እንዴት ነው ሌሎች ውስጥ የሌለው? ስለዚህ ሀሳብን ከፍ አድርገህ በሀሳብ ብትግባባና አምላክን እንደ ሀሳብ ልትረዳው ብታስብ ሁሉም ሃይማኖቶች የመግባባት አቅም ላይ ይመጣሉ። እኛ ግን ያለነው የት ነው? ምዕራፍ ዳበሳና ቁጥር ዳሰሳ ላይ ነው ያለነው። ጠቀመን አልጠቀመንምም አይጠቅመንም። ይህ አተያይ እንደውም ከ16ኛው ክፍለ ዘመን በፊት በጣም ይሻል ነበር። በ history ሀሳብን ነው የምወስደው፣ በተቀመጠው context እንኳን ስንረዳው ነው የምላችሁ። ምክንያቱም ከ16ኛው ክፍለ ዘመን በፊት man over nature ሳይሆን nature over man የሚል ህግ ነበር። ያ ማለት ህዝቡ ወይ ደግሞ ሰው የሚቀነብበው ከዚህ በፊት ብያችኋለሁ፣ ተፈጥሮን on behalf of God ነው God ያስቀመጣት ምሳሌ እንድንወስድባት ብያችኋለሁ። ከተፈጥሮ የሚቀዱ socio cultural order ኦች፣ ህጎች ያመጣና even አምላክ ብሎ የሚወክላቸው እያንዳንዱ ጉዳዮች እንኳን evil እንኳን ቢሆኑ፣ ማለት አሁን ሰውን መስዋዕት ማድረግ የሚያጠይቁ እንኳን ቢሆኑ፣ አሁን ለምሳሌ የአንድ evil ሃይማኖት አተያይ አምላክ ሰውን መስዋዕት ካላደረገ የሚያመልክ ባይመስለው እንኳን evil ኡ እንኳን አኗኗሩን የሚመሰርተው የሆነ supernatural force አለ፣ የሆነ አምላክ አለ፣ ለእሱ ራሴን submit ላድርግ በሚል ህግ ውስጥ ነው። Evil ኡም good ኡም ነው የምላችሁ።
አተያይ ላይ አካሄድ ላይ ስህተት ሊሆን ይችላል። I mean አካሄድ ላይ ስህተት ሊሆን ይችላል። አተያያቸው ግን እያንዳንዱ ህግጋታቸው የሚወጣው ከዛ ነበር። Even ሮማውያን እኮ ያኔ ሲገዙ በዛ አይነት ስሌት እኮ ነው የሚያመልኩት አምላክ አለ እኮ። በዛውላ መጨፍጨፍ ውስጥ በዛውላ expand ማድረግ ውስጥ ለአምላካቸው የሚገብሩት ጉዳይ አለ። እሱ ጋር አልመጣም። ከዛ በኋላ ከ Renaissance በኋላ ምን ተከሰተ? Man over nature ሆነ ማለት ነው። እያንዳንዱን የአምላክ ህግም ይሁን የተፈጥሮ ህግንም በራሴ ህግ ቀይሯለሁ ብሎ ሰው ተነሳ ማለት ነው። አሁንም ድረስ እንግዲህ የ Renaissance ን ርዝራዥ ነው እየኖርንበት ያለ ነው፣ ማያዋጣን ማለት ነው። By the way nature over man ሲባል ሰውን የማሳነስ አይደለም። Literally ትርጉሙ እሱ ሳይሆን ሰው principle ኦቹን፣ ህግጋቶቹን፣ የመኖር ኩነቶቹን የሚመሰርተው ከተፈጥሮ በሚቀዱ ህጎች ነው። ተፈጥሮ ደግሞ እንደ ሰው premeditate የምታደርግ አይደለችም። በተሰራችው ዓላማ ልክ የምትኖር ስለሆነች on behalf of God ለእኛ ምሳሌ ናት ያልኩት ለዛ ነው። Anyways historical የሆነውን ነገር ለመጥቀስ አይደለም። ብዙ ጊዜ እንደውም history መጥቀስን ያልወድም፣ ግን ያው Renaissance የሚባለውን አብዛኞቻችሁ ስለምታውቁት ከዚህ context አንጻር እንድታዩት ለማለት ነው። Anyways በዚህ ሁሉ ጉዳዮች ውስጥ ለማንሳት የፈለግኩት አምላክን እንደ ሀሳብ ካልተረዳ ነው አይሆንም የሚለው ነው። እንደ ሀሳብ ካልተረዳችሁት በቃ አይገባችሁ። ወይ እንደ ህግ የሚከተሉት አሉ። የሆነ ህግን ስትከተል ነው አምላክ የሚገባክ የሚሉ አሉ። እሱ ስህተት ነው አይደለም። ህጉን ልበግቡ በሆነ ወይ ለእኛ መመላለስ የምር ተሰምቶን ፈልገ ነው ትልቅ መሰጠት ኖሮን እንድንከውነው መጀመሪያ አምላክ መንገድና አምላክን conceptualize ማድረግ መቻል አለብን ነው። ቅድም ከ understanding በ definition በኩል expression ጋር አልኳችሁ አይደል? ሀሳብ የሚባለውን ዝም ብዬ ቅድም በአማርኛ ተርጉም ያለው በእርግጥ ሂደቱ ግን አንድ ሰው እንዴት ነው ያንን ነገር process የሚያደርገው የሚለውን ነገር ለማስረዳት መጀመሪያ ቁጭ ስትሉ በተመስጦ ውስጥ ወይ ደግሞ genuine በሆነ አካሄድ ውስጥ consciously ይህን ነገር ለማወቅ ከፈለጋችሁ ማለት ነው ቁጭ ትላላችሁ፣ ታሰላስላላችሁ። ስታሰላስሉ አንድ በፈለጋችሁት ጉዳይ ላይ immeasurable የሆኑ idea ዎች ወደ እናንተ ይፈሳሉ። ለምሳሌ ቆሎ ብላችሁ ብታስቡ ስለ ቆሎ የቆሎ መልክ፣ የቆሎ structure፣ የቆሎ ምንድነው functionality ምናምን እየተባለ ማት ነገር ቆሎን በሚወክል ነገር የሚታጀቡ ማት idea ዎች ወደ እናንተ ይመጣሉ። ያ notion ይባላል። Immeasurable ማለት መለካት ማትችሉት ወይ ደግሞ order ማታስይዙት different ወይ ደግሞ የተለያዩ idea ዎች ማለት ነው። ከዛ እነዛን ፈር ስታስይዙት ምን ይሆናል? Idea ይባላል። ያ ደግሞ ያ pre idea ነው። Idea ለመሆን የሚንገበገቡ thought ኦች ማለት ነው። Thought ም ማለት አይቻልም፣ ግን በአማርኛ ያው ለመወከል ስለሚከብድ ነው። ግን idea ለመሆን የሚንገበገቡ ብዙ እይታዎች ለማለት ነው። በቃ በዛ ተረዱት። ከዛ idea ይሆናል። ከ notion ወደ idea transit ያደርጋል። Idea ላይ ሲሆን በተወሰነ መልኩ ordered የሆነ ማለት ነው። በቃ idea ከዛ develop ያደርጋል። ወዴት? Concept ወደሚል develop ያደርጋል። Concept ወደሚለው develop ያደርጋል። Concept ደግሞ በደንብ እየተብላላ ሲመጣ ምን ይሆናል? ፍልስፍና ይሆናል ማለት ነው። ስለዚህ ከ notion እስከ ፍልስፍና ድረስ collective የሚባል ነገር የለም። በቃ በግላችሁ የምታብሰለስሉት ነው። ፍልስፍና እስኪሆን ድረስ ታብላሉታላችሁ። ፍልስፍና መሆን የቻለ ግን ለሰው መብራራት የሚችል ነው ማለት ነው። ለሰው ማስረዳት የምትችሉት ይሆናል ማለት ነው። ልክ ለሰው ማስረዳት ስትጀምሩ እና ያ ሰውዬ ደግሞ እሱ ጋር መጥቶ ያኛው ሀሳብ ወይ ያ ፍልስፍና ልክ እሱ ጋር መጥቶ የምር ከተስማማበት theory ይሆናል ማለት ነው። Theory ሲሆን ደግሞ ያንን theory እንግዲህ በጋራ ሆናችሁ ወደ ምድር ለማውረድ ወይ ደግሞ ተጠቃሚነት ወዳለው አኳኋን ለማውረድ ስትታገሉ የምትቀነብቡት ነገር ደግሞ principle ይሆናል። ወይ ደግሞ መመሪያ ወይ ደግሞ ሕገ ደንብ ልንለው እንችላለን ይኖራል ማለት ነው። ስለዚህ ሀሳብ የት ነው ያለው? Idea እዛ ጋር ነው ያለው። Principle ጋር አትከራከሩ ለማለት ነው። መጀመሪያ idea ው ይግባችሁ። ይህን ያልኩት ወዳጆች principle ጋር ወይ ፍልስፍና ጋር ወይ ደግሞ theory ጋር አትታገሉ ነው። Principle ስላችሁ dogmatic principle ኦች ለምሳሌ መጽሐፍ ቅዱሳዊ ይዘት ያላቸው ሕግጋቶች ወይ ደግሞ ይሄ ፍትሐ ነገሥት እንደሚባለው ሃይማኖታዊ መመሪያዎች እሱ ጋር አትታገሉ። አትታገሉ ማለት አያስፈልጉም አይደለም። አሁንም አተያይ መጀመሪያ ወስዳችሁ ራሳችሁን throw back አድርጋችሁ idea እንደ idea መጀመሪያ ያንን ነገር ተረዱት። አለበለዚያ principle ኡ ላይ መሟገት ያራርቃል እንጂ አያስማማችሁ። Idea ው ጋር ስትሄዱ ለምሳሌ simple ስናደርገው አንድ ምንጭ አሁን ለምሳሌ ከአንድ መነሻ ይመጣና ለተለያየ ወንዞች በተለያየ አይነት tunnel ሊገብር ይችላል። ግን ያንን trace እያደረግን ብንሄድ አንድ ምንጩ ጋር እንሄዳለን። ግን አካሄዱ ይችኛዋ ብትሆን መነሻው በዚህና በዚህ እየሄደ ሲመጣ ስፋት እያለው ነው የሚመጣው፣ ወይ ደግሞ wing እየሰራ ምናምን ትራንዚት እያደረገ ምን እያለ እየሰፋ ይመጣል። ያችን ተከትለን ግን ብንመጣ ምን ጋር እንመጣለን? አንዷ ጋር እንመጣለን። Simple ሳደርገው እኛ የአዳም የልጅ ልጆች ነን፣ ወይ ደግሞ ያው የሰው ልጅ ነን። ቀዳማዊ አዳም ወይ ደግሞ የመጀመሪያው የሰው ልጅ ነው አይደል መነሻችን። አሁን ብዙ ሆነናል። የሁሉ መከፋፈሎች ቀስ እያልን ወደኋላ ቀስ እያልን እያልን ብንሄድ በአዳማዊ እንቅስቃሴ ወይ ደግሞ በአዳማዊ አግባብ እኮ በደንብ እንስማማለን። እኛ ግን የምንከራከረው ታች ባለው ነው። ትልቁ ስህተት እሱ ነው ወዳጆች። ለዛ ነው idea ያልኳችሁ እዛ ነው። ያ አምላክም እኮ መጀመሪያ ላይ ሲፈጥረን ሰውን ለምሳሌ በ Christianity ተሰባስበው ሶስቱ ስላሴ ምንድን ነው ያሉት? በአምሳላችን እንፍጠረው ብለው ነው። መጀመሪያ በሀሳብ ደረጃ ነው የቀነበቡት ሰውን፣ ሀሳብ ላይ ነው ያለቀው። ስለዚህ ሀሳብ እዛ ጋር አለ። በሀሳብ ላይ ሀሳባዊ ካላደረግነው በስተቀር የክርስቶስን አረዳድ ወይ የፈጣሪን አረዳድ ታች principle ኦቹ ጋር፣ history ው ጋር፣ prophecy ው ጋር፣ ህግጋቶቹ ጋር እንከራከር ብንል እድሜ ልክ አንስማማ። I think በተወሰነ መልኩ ያው ይገባችኋል ብዬ አስባለሁ። ከምን ተነስቼ ምን ጋር ለመድረስ እንደሞከርኩኝ። ያው somehow exhaustive የሆነ ቀን ነበር ያሳለፍኩት። በተቻለኝ መጠን እንግዲህ በተቻለ መጠን ተደራሽ መሆን የሚችል ነገር ነግሬያችኋለሁ ብዬ አስባለሁ። እስከሚቀጥለው በሳምንት 2 ቀን ለማድረግ እየጣርኩኝ ነው። እንግዲህ የተወሰነ የሚመቻችልኝ ነገር ካለ ለማድረግ ሞክራለሁ። አልጠፋም። የዛሬውን በዚህ እንያዘውና እስከሚቀጥለው ድረስ በአዲስ ርዕስ በአዲስ ቪዲዮ ወደ እናንተ ምደርስ ይሆናል። እስከዛኛው ሰላም ቆዩኝ። ቻው።